ከኔ ጋር መሆን አትፈልጊም?
አልፈልግም።
ከኔ ጋር ህይወት መቀጠል ስለዚህ እኔ ጋር መቀመጥሽ ታዲያ አግባብ አይደለማ።
አልፈልግም። አዎ አልፈልግም።
ታዲያ
እኔ አግባብ ካልሆነ አንተ መውጣት ትችላለህ።
ጭራሽ
አዎ ከኔ ጋር መቀመጥ ማትፈልግ ከሆነ መውጣት ትችላለህ። ጨርሻለሁ።
መውጣት ትችላለሽ ማለት አንተ እንዴት ነው ሴት ልጅ የምታናገረው? ክብር የለህም እንዴ?
እሱ መውጣት ትችላለህ። አይገርምም? አንተ መውጣት ትችላለህ። ምን ነው እኔ
ከመርካቶ ያስገባሃት ዕቃ ከባለፈው ጀምሮ ስታወራ አንተ እንደ ዕቃ ነው የምታስበው። እንዴት ነው የምታስበው? አሁን መውጣት አፍን ሞልታ መውጣት ትችላለሽ ትላለህ። ባለጌ ባለጌ ነህ። ወንድ ልጅ አይደለህ እንዴ አንተ?
አያገባህም። እያሽቃበጥክ ያለው አንተ ነህ። By the way በመሀላችን የገባኸውም አንተ ነህ እንጂ እኔና እሷ ድሮ የምንታረቅ ነበር። ገባህ? አንተ ነህ በመሀል እየገባህ ያለው።
በጣም ታረቅን እንዴ?
አሁንም ቢሆን ከመሀላችን ውጣ። አያገባህም።
አሁን የተናገርካት ቃል ራሱ እኮ ዋጋ ያስከፍላል።
አያገባህም እያልኩ ነው። አያገባህም ነው። ስለኔና ስለሷ ልምታትም እንደባደብም እንጣላም እንጨቃጨቅም እንታረቃለን እኔና እሷ። አንተ ግን ማለት ነው መሀል ጠቅ ነው የምትሆነው። ገባህ? ውጣ በቃ ከመሀላችን።
አንተ ያመጣቸው መሀል ጠቆች የት ሄዱብህ? እሱ ተው። እስከ ዛሬ ያመጣቸው መሀል ጠቆች የት ሄዱብህ? ዛሬ እስቲ አንድ መሀል ጠቅ የለህም? አለቁ እንዴ? ምን ከሌላ ሀገር ደግሞ ደውላ እንዳታስመጣ ጨምርና የሆነ ነገር ፍጠር። አንተ ሁሌም እንደዚህ አይነት ነገር የመፍጠር ጀብድ ስላለ ማለት ነው እ ይኸውልህ እስከ ዛሬ ያደረግከው ነገር በሙሉ ማለት ነው በጣም ዋጋ ሊያስከፍልህ እንደሚችል ታውቃለህ ታውቃለህ። እኔ እስከ ዛሬ ድረስ ብዙ ሰዎችም ይሄንን አታድርጊ፣ እንደዚህ እንደዚህ ጥሩ አይደለም፣ ምንም ቢሆን ጥሩ ነገርን አሳልፈሻል ስላሉኝ እንዲሁም ደግሞ እኔ ክፋትን በክፋት የመመለስ ፍላጎት ስለሌለኝ እንጂ ጥግ ድረስ ምን ማድረግ እንደምችል ጠንቅቀህ ታውቀዋለህ። ገባህ?
አሁን እየመረቅሽ ነው ያለሽው።
ጥግ ድረስ ሰላም እየፈጠርኩ አይደለም፣ እየተውኩ ነው።
አሁን የሆነ ሰላም እየፈጠርሽ ነው ያለሽው።
ከገባ እየተውኩ ነው።